ይህን ነገር ብዙ ኢኮኖሚስቶች ስለሌሉ በመንግስት ደረጃ ነገሩን አበላሹት። ዶላር ፊት ለፊት ቢቀመጥልን ኖሮ ምንም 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 የሚመጣ ነገር የለም። ይረክሳል ዶላር። ዶላር በረከሰ ጊዜ የኢትዮጵያ አቅሟ እየጨመረ ይሄዳል። ዶላር በተወደደ ጊዜ የኢትዮጵያ ኑሮ እየደቀቀ ነው የሚሄደው። ይህንን እንኳን አያስተውሉም። ስለዚህ ዶላርን አፍኑ አታንቀሳቅሱ ማለት ኢትዮጵያን እየጎዳት ባዶ እየከተታት እንደሚሄድ መንግስት ያወቀ አይመስለኝም። በጣም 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 የሚያሳዝን ሆኗል። በዶላር ምክንያት ሰው ኤክስፖርት ማድረግ አይችል፣ import ማድረግ አይችል፣ የሚፈልገውን ነገር ማድረግ አይችል። በቃ ሙሉ ነገሩ ተዘጋግቷል። ለምን በዛ ደረጃ ሊሆን እንደፈለገ እኔ ግራ ነው የገባኝ። መንግስት እያስተዋለ እየሰራ አይደለም በዚህ ጉዳይ ላይ። የዶላርን ጉዳይ መንግስት ቢለቀው ማንም አልኩ እኮ የዛሬ 15 ዓመት 8 ብር የነበረ ዶላር ነው። 1 ዶላር 8 ብር ነበር የነበረ ዶላር አሁን 150 ብር አስበዋል። 200 ዶላር ከላክ 30,000 ብር ነው የኢትዮጵያ። ስለዚህ በዛ ደረጃ እንዲቆረቁዝ ያደርገው በመንግስት ደረጃ የሚሰሩ ነገሮች ነው። ባለማስተዋል፣ ከህዝብ ጋር ፉክክር፣ ያ ከህዝብ ጋር ፉክክር የምትይዝ ከሆነ በመንግስት ደረጃ lose እያደረግ ትሄዳለህ። Lose እያደረግ ትሄዳለህ። ኢትዮጵያ ላይ ለምትኖሩ በተለይ ሴቶች፣ ወንድስ እንደምንም ተፍ ተፍ ብሎ ይኖራል። ለሴት ልጅ በጣም ከባድ ነው ኢትዮጵያ። ለማንኛውም ሴት ልጅ አልመኝም። ኢትዮጵያን አልመኝም ለሴት ልጅ በፍጹም አልመኝላትም። መብቷ ተገፎ ምኗ ተገፎ የሚኖርባት ምድር ኢትዮጵያ ናት። ትንሽ ሳንቲም ካለ ሴቶችን እንደ ላጤው ፕሮግራም 10 ሴት አሰልፈ የምትነዳበት ሀገር ሆኗል። 10 ሴት አሰልፈ መርጠ አልፈልግሽም አንቺ ፈልግሻለሁ እያለ አማርጠ ያሳዝናል። ዮዲ ዮዲ፣ ስንት ሰዓት ነው አንተ ጋር? እኔ ጋር 1:39 in the afternoon, yeah። ስለዚህ ያንን ነገር ማስተዋል ያስፈልጋል። ሀገርን ማቆስቆስ እውቀት አይጠይቅም። ሀገርን መቀየር ጥሩ ነገር ነው ብዬ አስባለሁ እና ዶላርን መንግስት ቢለቅ ጥሩ ነው ብዬ አስባለሁ። ራሱ እየተጎዳበት የተወሰነ ሰው ሊጠቀም ይችላል። ብዙ ሰው ግን ከተከፋ ነገሮች ይቀየራሉ። ነገሮች ይቀየራሉ። በጣም ነገሮች ይበላሻሉ። ስለዚህ ያንን ነው የምለው። ሌላው እባካችሁ ለማናችሁ የምነግረው ትላንትም ሳውራት ነበር። Crypto ብላችሁ የምትገዙ፣ ገንዘብ አበሻ ያስገኝልኛል ብላችሁ የምትሉ ወንድምና እህቶቼ፣ አባቴ ፈጣሪውን ፈጣሪውን ያራዳ ልጅ አበሻ ገንዘብ አንተ የምትሰራበትን መንገድ አመቻችላለሁ ካለ ሩጥ። እመነኝ፣ ይህን ስል ታመሰግነኛለህ። አበሻ ገንዘብ የሚያትምበትን ነገር ለአበሻ ነግሮ አያውቅም። ህገ መንግስታችን ነው። ምቀኞች ነን። ማንኛውም አበሻ ሌላ ሰው ሰርቶ እንዲያልፍለት አስበንም አድርገነውም አናውቅም። በ crypto በምን በምን ካሉ ጭራሽ ጥለህ ጥፋ። ስለዚህ እንዳታደርጉ ነው። ሌላው የምናገረው በጣም social media ላይ TikTok ላይ የሰለቸኝ አንድ ነገር አለ። What's up ጆዬ፣ የሰለቸኝ የጂጂ ኪያ እና ሆዴ የሚባሉ ሰዎች አሰለቹን። ሆዴና ጂጂኪያ የሚባሉ በእውነት በጣም ዘገን ነው። እኔ አንዳንዴ ህይወት እንደዚህ ነው ብዬ አሰብኩ። እኔ አሁን የሆነች ሴት ጋር አብሬ ኖርኩ፣ ተለያየው። ከዛ ስለ እሷ ጉድ እኔ አወራለሁ፣ እሷ ደግሞ ስለ እኔ ጉድ ታወራለች። Seriously እኔ እና እሷ የሆነ ጊዜ ላይ እልል ያለ ፍቅር ውስጥ ነበርን። ስሞትልሽ ስሞትልሽ ስባባል ነበርኩኝ። ከዛ በኋላ ተለያየው። አንቺ እንዲህ ነሽ፣ አንቺ ቱና ነሽ፣ አንተ እንደዚህ ነህ እየተባባላችሁ ራሳችሁን አርክሳችሁ ማን እንዲቀበላችሁ ነው? በዚህ ደረጃ መውረዳችሁ ለምን አስፈለገ? በእውነት እውነቴን ነው። ለምንድን ነው የሚያስፈልገው? በጣም በጣም በየቀኑ የሚዘገንን ነገር ሲነጋገሩ ሳይ ያሳዝናል። ይኸው ዩኒቲ ምን አለኝ? እኔ ባንክ በምሰራበት ጊዜ ወቅት 1 ዶላር 7 ብር አይሞላም ነበር። አሁን ግን ወደ ሀገር የሚገቡ መድኃኒት መንገድ ላይ ስለ ማርያም ብሎ ካለቀሰ በስተቀር ሊገዛ አይችልም። በትክክል በትክክል እሱ ልክ ነው። በተለይ መድኃኒት የምትፈልገው ነገር ኢትዮጵያ ላይ የማግኘት probability በጣም በጣም የጠበበ ነው። በጣም የተበላሸ ነው። እኔ በእውነት የሽንፈት ምልክት የሚመስላቸው፣ አንድን ነገር ንቆ መተው የሽንፈት ምልክት የሚመስላቸው ሰዎች አሉ። የሆነ ጊዜ ላይ ማንም ትላላሳለህ። ማንም የሆነ ጊዜ ላይ ላትጣጣም ትችላለህ፣ ትነጋገራለህ። ማትፈታ ከሆነ ግን ፍቅር እንዳለባቸው ነው የማየው። ፍቅር አይቻለሁ። ጂጂ በጣም ነው የምታፈቅረው። ያየሁት ነገር እሱን ነው። ሊቆም ያልቻለው ነገር ጂጂ ከኔ ጋር ሰላም ነን፣ ግን አልፈታ ያልሽው ነገር በእውነት በሚያሳዝን ሁኔታ ያው ትሰዳደባላችሁ፣ ግን መደበሪያም ስለሚሆንች ነው መሰለኝ በጣም ይደብራል። በቃ he moved on፣ girlfriend አለችው፣ አብሮ መኖር ይችላል። አብሮ የሚያደርገውን ነገር በቃ ፍቺው፣ በቃ ይመቸው። አንቺም የራስሽን ነገር ይዘሽ ብትሄጂ ጥሩ ነው ብዬ አስባለሁ። በዚህ ደረጃ በየቀኑ እየወጣሽ የቅናት መንፈስ ነው የሚመስለው። በቃ ሄጄ ያለው አለ፣ girlfriend አለችኝ የምወዳት አለ አለ፣ ይሄድ በቃ። ከዚህ በኋላ አስሬ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ የሚሰማ ሰው አለ ብዬ አላስብም። እና እንደው በጣም ስላስጠላኝ ነው፣ በጣም ስለቀፈፈኝ ነው ይሄ ነገር የምናገረው። በጣም ያስጠላል። ይሄ በጣም ያስጠላል። እና ቲክቶክ ላይ ስገቡ ሁልጊዜ እነሱ ሲሰዳደቡ ነው የማየው። በእውነት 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 ይደብራል እንጂ በቃ የሆነ ሰው ሌላ girlfriend ተጠበሰ ብሎ ኮረንቲ መያዝ ያስፈልጋል። ኧረ ያስጠላል። እግዚአብሔር ልቦና ይስጣችሁ። ሌላው social media ላይ መታችሁ በተለይ በተለይ እኔ የምመክራችሁ በጣም ታዋቂ ሴት ከጠበስክ ፈጣሪ ሁነ፣ ፈጣሪ ሁነ። ሴት ልጅ በጣም የምትታወቅ ሴት girlfriend አድርገህ ከያዝክ ፈጣሪ ሁነ፣ ትዋረዳለህ። በተለይ ለወንድ ልጅ ነው የምመክርህ፣ ለሴት አይደለም። ወንድ ልጅ ትዋረዳለህ፣ እመነኝ። የፈለገችውን ነገር ብትቀባጠር ልትታመን የምትችልበት መንገዶች አሏት። ለምን? Social media ውን ስለምታውቀው። ወንድ ልጅ በጣም ታዋቂ ሴት ከሆነች ሽሽ፣ አጠገቧ አትድረስ። እውነቱን ነው የምነግርህ፣ አጠገቧ እንዳትደርስ። ምክንያቱም እሷ platform ሟን ደጋፊዎቿን ተጠቅማ አንተን አፈር ከድሜ ማግባት ትችላለች። ስለዚህ ወንዶች የሆናችሁ 300,000 400,000 follower ካለ ዞር ብላ አትያት። እውነቴን ልንገርህ፣ ምክንያቱም የለመደችው ነው። ቆንጆ ነች ትባላለች፣ በዚህ ወጣች፣ በዚህ ገባች ትባላለች። ከዛ በኋላ አንተ ብቻ አይደለም የምትለው፣ ለእሷ normal ማንም የሚላት ነው። ዞር ብላ አትያት፣ እመነኝ። በጣም ጥቅመኞች ናቸው። ሲበዛ ከጥቅም ጋር ያገናኙታል። ሁለተኛ ሌሎቹ ስለሚላቸው ያካብዳሉ። ከማንም በላይ ነኝ ብለው ያስባሉ። ታዋቂ ሴቶችን ዞር ብላ አትይ። አሁን እነንትናን ማየት ትችላለህ። ጃኒ አሁን እርግጠኛ ነኝ ለእኔ የሚሆን ወንድ አለ ብላ አታስብ። Follower ብቻ ስላላት እውነቴን ነው። ጃኒ ትመቸኛለች፣ በእርግጠኝነት እነግርሃለሁ። ሮዚ ትመቸኛለች። ሮዚ፣ ጃኒ፣ ሌሎችም ሴቶች አሉ በሚሊዮን follower ያላቸው። ወንድ ግን ለእኔ ይሆናል ብላ የሚይዙ ፍቅረኛ አንዳቸውም የሉ። አንዳቸው አይመጥነኝም ብለው ነው የሚያስቡ በሙሉ ሴቶቹ። ስለዚህ አስተውል። ወንድ ልጅ በጣም follower ካላት ጥላት ሂድ፣ እንትን አትበል፣ አትጀምር፣ ምንም ነገር ከእሷ ጋር አትጀምር። አትሸወድ፣ አትሸወድ፣ ፋራ አትሁን። ተጠቃሚነት የለም። ብዙዎቹ ከማንም በልጣለሁ ብለው ነው የሚያስቡ። በሚሊዮን ያላቸው ትዳር ያላት አንድ አበሻ ሴት አታመጣልኝም። Name one. No 500,000 follower ያላት፣ no 300,000 follower ያላት ትዳር ያላት አበሻ ካለች እኔ አሰሎች ጎበዝ ልጅ፣ በጣም ጨዋ ንግግር ያለች ነች። ሌሎቹ ግን በቃ